ሰላም የጃጊሶ ቤተሰቦች፣ በአንድ ቤተሰብ ውስጥ በወንጀል ያልዘፈቀ አንድም ሰው አይገኝም። ሁሉም ሰው ይገላሉ፣ ሁሉም ይሰውራሉ፣ ሁሉንም ፖሊስ ሽፋን ይሰጣቸዋል፣ የሚያውቅባቸውም ሰው ይጠፋል እያለ ልብ በማንጠልጠል የሚቀጥል The Family የተሰኘ ቆንጆ ፊልም በአጭሩ ይዤላችሁ መጥቻለሁ። አቀራረቤና የፊልም ምርጫ የሚመቻቸው ወዳጆቼ በ like ና share እንዲሁም በ comment ስሜታችሁን ግለጹልኝ። ምርጥ የሆኑ የ horror ፊልሞች ተሰርተው የሚለቀቁበት አዲስ ቻናል ከታች ተቀምጦላችኋልና እየገባችሁ subscribe በማድረግ አጨናንቁልኝ። አሁን ሁላችሁም ይህን ቪዲዮ like አድርጋችሁ ከጀመራችሁ እኔም ወሬን አሳጥሬ ወደ ፊልማችን እገባለሁ። በፊልሙ መጀመሪያ ላይ ሮኮ የተባለ ቅጥር ነፍሰ ገዳይ አራት አባላት ያሉበትን አንድ ጣሊያናዊ ቤተሰብ የማንዞኒ ቤተሰብ መስለውት ያለ ርኅራኄ ከቤታቸው ገብቶ ይገላቸዋል። የአባቱንም ጣት ከቆረጠ በኋላ ዶን ሉቸስ ለተባለ በእስር ላይ ለሚገኝ የማፊያዎች አለቃ ይልክለታል። ይሁን እንጂ የጣት አሻራውን ወስዶ ሲመረምረው ሮኮ የተሳሳተ ቤተሰብን እንደገደለ ይደርስበታል። ሉቸስ በንዴት እውነተኛውን የማንዞኒ ቤተሰብ ፈልጎ እንዲገላቸው ለሮኮ ትዕዛዝ ይሰጠዋል። ይህ በእንዲህ እንዳለ የቀድሞ የማፊያዎች አለቃ ጆቫኒ እውነተኛው የማንዞኒ ቤተሰብ፣ ይህም ማለት ባለቤቱን ማጊ፣ ልጆቹን ቤልንና ዋረንን እንዲሁም ውሻቸውን ማላቪታን ጨምሮ በኤፍቢአይ የምስክሮች ጥበቃ ከለላ ስር አድርጎ ወደ ኖርማንዲ ፈረንሳይ እያዘዋወራቸው ይገኛል። በጆቫኒ ላይ የግል ጠላትነት ያለበት ዶን ሉቸስን ለማምለጥ ሲሉ በፍጥነት እየሸሹ እንመለከታቸዋለን። ከበርካታ ዓመታት በፊት ጆቫኒ ሉቸስን ክዶት ለመንግስት ባለስልጣኖች እውነቱን በመናገር ለእስር ዳርጎታል። በዚህም የተነሳ ዘወትር የሉቸስ ሰዎች የማንዞኒን ቤተሰብ ለመበቀል ያለማቋረጥ በማሳደድ ላይ ናቸው። አጠቃላይ የቤተሰቡ አባላት በእኩለ ሌሊት ወደ አዲሱ ቤታቸው ይደርሳሉ። ጆቫኒ ፋይሎቹን ከሰበሰበ በኋላ በምድጃው ውስጥ እሳት አንድዶ ያቃጥልና ንብረቶቹን ልፈትሻቸው በማለት ወደ ውጭ ይወጣል። በማስቀጠልም ከመኪናው ውስጥ አስክሬን አውጥቶ በግቢው ጓሮ ስር በድብቅ ይቀብረዋል። በሚቀጥለው ቀን ጠዋት ላይ የቤተሰቡ አባላት በአዲስ ሕይወት አዲስ ቀን ለመጀመር ይዘገጃጃሉ። ማጊ ከተማውን እየተዘዋወረች ለማየትና መስራት ወይም ደግሞ ማየት የሚያስደስታት ነገር ካለ እርግጠኛ ለመሆን ትሄዳለች። በሚያስደነግጥ ሁኔታ ግን በቆመችበት የሻይ ክበብ ፊት ያለች አንዲት አስተናጋጅ መፍራቷን ታረጋግጥላትና ይቺ ትንሽዬ ከተማ ናት፣ ለመስራት የሚሆን ምንም አማራጭ የለም እኮ ትላታለች። ከዚያም ሸቀጣሸቀጦችን ለማግኘት ወደ ምቹ ሱቅ ትሄዳለች። በዚያም ጸሐፊውና አንዳንድ ተጠቃሚ ደንበኞች አሜሪካውያንን ሲሰድቡ ትሰማቸዋለች። ማኪ ፈረንሳይኛ ስለማትናገር አይገባትም ብለው ነበር ያሰቡት። እሷም በዚህ በጣም ስለተናደደች ከመደርደሪያዎቹ ላይ የተወሰኑ የአልኮል መጠጦችን፣ የጋዝ ታንከርን አንስታ ወደ መጋዘኑ ውስጥ ዘልቃ ትገባለች። ከዚያም በፍጥነት የገዘቻቸውን ምግቦች በዋጋቸው ትከፍላቸውና ያጠመደችው ወጥመድ ከመፈንዳቱ በፊት ከገበያው አዳራሽ በፍጥነት ትወጣለች። ቀጥሎም ሰዎች ተሰብስበው በሚመገቡት ካፍቴሪያ ውስጥ ቁጭ ብላ ምሳዋን ትመገባለች። ጁሷንም ከመጠን በላይ እየሳበችው ለመጠጣት በመሞከር የሚያስጠላ ድምፅ ፈጥራ ሰዎችን በማስደንገጥ ትኩረታቸውን ትስባለች። ከዚያም ተነስታ ወደ ቤተ ክርስቲያን በመሄድ ከቄሱ ጋር ወዳጅነት ለመፍጠር አጋጣሚውን ትጠቀማለች። ቤልና ዋረን ደግሞ ወደ አዲሱ ትምህርት ቤታቸው ሄደው እንመለከታለን። ነገር ግን ዋረን ከግቢው ጉልቤ ነኝ ባዮች ጋር ወዲያው ከባድ ችግር ውስጥ ይገባል። እነሱም በጣም አስቀያሚ በሆነ አነጋገር ከተናገራቸው በኋላ በመጸዳጃ ቤት ውስጥ ይዘውት እሽት አድርገው ይደበድቡትና ይለቁታል። የምሳ ሰዓት ሲደርስም ከእህቱ ጋር ተገናኝቶ በትምህርት ቤት ውስጥ ማን ምን እንዳደረገውና ቀደም ሲልም የተማረውን ነገር በሙሉ ምንም ሳያስቀር ይነግራታል። በዚያም አነስተኛ የማፊያ ቡድንን ለመሰብሰብ እቅድ እያመቻቸ እንደሆነም ያሳውቃታል። ቤል የዕለት ትምህርቷን ካጠናቀቀች በኋላ ወደ ቤቷ መመለስ ስትጀምር በአስራዎቹ ዕድሜ ውስጥ የሚገኙ አራት ጎረምሶች በመኪና ውስጥ ሆነው ይከተሏትና አጠገቧ ደርሰው አብራቸው እንድትሄድ ይጠይቋታል። መጀመሪያ ላይ ቤል ፈቃደኛ ሳትሆን ቀርታ እምቢ ነበር ያለቻቸው። ሆኖም ግን ብዙም ሳትቆይ በከተማ ውስጥ ልትጠፋ እንደምትችል ተገንዝባ ከእነርሱ ጋር አብራ ለመጓዝ ወሰነች። ይሁን እንጂ ልጆቹ ግን ወደ ቤቷ ከማድረስ ይልቅ በአስራዎቹ ዕድሜ ውስጥ የሚገኙ የተለያዩ ወጣቶች አብዛኛውን ጊዜ ወደሚዝናኑበትና የሐይቅ ዳርቻ ወደሆነ ቦታ ይወስዷታል። ቤል በትህትና ወደ ቤቷ እንዲመልሷት ብትጠይቃቸውም የጎረምሶች አለቃ ግን አጸያፊ የሆነ ቃላቶችን እየተጠቀመ የቀሚሷን ማሰሪያ ገመድ ከሰውነቷ ላይ በመፍታት ትንሽ አብራቸው እንድትቆይና እንድትዝናና ይጫናታል። ቀጥሎም ከዚህ እንድትሄጂ አልፈቅድም እያለ ግግም ሲል ቤል ቆይሺ አንድ ጊዜ ጠብቀኝ በማለት ወደ መኪናቸው ትመለሳለች። ቀጥሎም የቴኒስ ራኬት በመያዝ ተመልሳ ትመጣና ልጁን ከመሬት ላይ አጋድማ ከቀጠቀጠችው በኋላ ለቀሪዎቹ ከእንግዲህ ለሴቶች የተሻለ አክብሮት ይኖራቸዋል ብዬ ተስፋ አድርጋለሁ በማለት አስጠንቅቃ የራሳቸውን መኪና በማስነሳት ወደ ቤቷ ትሄዳለች። ይህ በእንዲህ እንዳለ ጆቫኒ ሲጋራ ለማጨስ ወደ ቤቱ ደጃፍ ወጣ ይላል። በአቅራቢያውም የኤፍቢአይ ኤጀንቶች በድብቅ ሆነው እየተከታተሉት መሆኑን አስተዋለና ወደ ውስጥ ተመልሶ ይገባል።
የአትክልት ስፍራውን መመልከትም ይጀምራል። ቀጥሎም ወደ መጋዘኑ ውስጥ ገብቶ ብዙ ነገሮችን እየበረበረ ካመሰቃቀለ በኋላ ቆየት ያለ የጽህፈት መሳሪያ ያገኛል። አሁን ላይ የሚሰራ እንደሆነ የሚመለከተው ጀመር። ቀጥሎም ከብዙ አስርት ዓመታት በፊት በአያቱ የተጀመረውን የቤተሰብ ንግድ ስራ እሱ እንዴት እንደተረከበው በመግለጽ እንደ አዲስ ማስታወሻ ሊጽፈው ይወስንና ሀሳቡን በጽሁፍ ማስፈር ይጀምራል። እረፍት ለመውሰድም ያቆምና ከጎረቤቱ ጋር በጓሮ በኩል ተገናኝቶ ይጨዋወታል። ለኑሮ ምንድነው የምትሰራው ብሎ ሲጠይቀው ጸሐፊ ነኝ፣ ታሪክ አዘጋጃለሁ በማለት ለራሱ አዲስ ማንነትን ይፈጥራል። አመሻሽ ላይ መላው ቤተሰቡ አንድ ላይ ሆነው እራት እየተመገቡ ሳለ ጉዳያቸውን በበላይነት የያዘው ሮበርት ስታንስፊልድ የተባለ የኤፍቢአይ agent መጥቶ ይጎበኛቸዋል። ስታንስፊልድ የጆቫኒን ጸሐፊ የመሆን ማንነት ይሁን ብሎ ካጸደቅለት በኋላ በቅርቡ ስለጠፋው ስለ አንድ የሱቅ ባለቤት ይጠይቀዋል። ጆቫኒም ምንም የሚያውቀው ነገር እንደሌለ ይነግረዋል። እንደ እውነቱ ከሆነ ግን ጆቫኒ የሱቁን ባለቤት ትኩስ ናቸው ብሎ የቀዘቀዘ የባህር ተዋጽኦ ምግቦችን ስለሸጠለት ገሎታል። ያኔ በዚያ መኖሪያ ገና የደረሱ ዕለት በግንዱ ስር የቀበረው አስክሬን የዚሁ ባለሱቅ ነበረ። ስታንስፊልድ በድጋሚ ችግር ውስጥ መግባት እንደሌለበት ያስታውሰውና ከመሄዱ በፊት ከመንገዱ ማዶ ካለው ቤት ውስጥ ዲቺኮና ሚሞየት የሚባሉ የኤፍቢአይ ኤጀንቶች እነሱን እየተከታተሏቸው እንደሆነ ይነግረዋል። የዚያን ዕለት ምሽት ላይ ጆቫኒ ከባለቤቱ ጋር በአልጋ ላይ ሆኖ ከብዙ ዓመታት በፊት በተዘጋጀው የ barbecue party ላይ የነበረው አሳዛኝ ክስተት እንደ ቅዠት ይመጣበታል። በዚያ ወቅት ነበረ ሉቸስን ለማጥፋት የወሰነው። በሚቀጥለው ቀን ጆቫኒ በጽሁፍ ላይ ትኩረት ማድረግ ተስኖት ሲቸገር ማጊ ስለምን እየጻፈ እንደሆነ ለማወቅ ቀርባ ትጠይቀውና ያለፉ ማስታወሻዎችን እንደገና እየጻፈ እንደሆነ ስትሰማ ትበሽቅበታለች። ምክንያቱም ይህ ነገር ትልቅ ችግር ውስጥ ሊያስገባው ይችላል ብላ ስላሰበች። ከዚያም ለዲቺኮና ለሚሞ በልዩ ሁኔታ ያዘጋጀችውን የምግብ ሳህን ይዛ ወደ መኖሪያቸው እያመራች ለጆቫኒ ቧንቧው ቡናማ color የሆነ ፈሳሽ እያወጣ ስለሆነ በቶሎ እንዲያስመረምረውና እሷም የጠራቸው የቧንቧ ሰሪ እንደማይመጣላት ትነግረዋለች። ዋረን በትምህርት ቤት ውስጥ ከወሳኝ ተማሪዎች ጋር ግንኙነት በመፍጠር መረጃዎችንና የተሰረቁ ዕቃዎችን በማቃበል የተወሰኑ ሰዎችን ለእርሱ እንዲሰሩ ማድረግ ጀምሯል። በሌላ በኩል ደግሞ ቤል የእርሳስ ማስቀመጫዋን በመስረቋ ምክንያት በመታጠቢያ ቤት ውስጥ አንዲትን ሴት ተማሪ በመደብደብ እየቀጣቻት እንመለከታለን። በተጨማሪም በካፌቴሪያ ውስጥ አንድ በጣም መልከ መልካም የሆነ ወጣትን ትመለከታለች። ቀጥሎም ዋረን ሄነሪ የሂሳብ ትምህርትን ቀይሮ ለመማር የመጣ የኮሌጃቸው አዲስ ተማሪ እንደሆነ ትሰማለች። ይሁን እንጂ ሁሉም የትምህርት ቤቱ ልጃገረዶች እሱን በጣም ነበረ ሲፈልጉት የከረሙት። ስለዚህ ቤል እሱን ማግኘት ከፈለገች ብዙ ተፎካካሪ ሴቶች እንደሚኖሩባት ታወቃት። ይሁን እንጂ እሷ ግን አንድ እቅድ ነበራትና ከትምህርት በኋላ ወደ ሄነሪ ዘንድ ጠጋ ብላ በግሏ የሂሳብ ትምህርቷን እንዲያስጠናት ትጠይቀዋለች። እሱም በደስታ እሺ ብሎ ይቀበላታል። ይህ በእንዲህ እንዳለ ዋረን ከጉልቤዎች ጋር ከትምህርት ቤቱ ውጭ ተገናኝቶ ባሰባሰባቸው አዲስ ቡድኖች እርዳታ ሁሉንም ይደበድባቸዋል። ወደ ቤት ስንመለስ ደግሞ የቧንቧ ሰራተኛው ከ45 ደቂቃ በላይ ዘግይቶ በመምጣት ጆቫኒን አበሳጭቶ እንመለከተዋለን። ቀጥሎም ሰውየው በቤት ውስጥ ያለውን የቧንቧ መስመር በሙሉ ሳያስፈቅድ ለመቀየር ሲሞክር የጆቫኒ የቁጣ ስሜቱ እንደገና ይባባስበታል። ከዚያም ጆቫኒ ምድር ቤት ውስጥ አስገብቶ ባገኘው መሳሪያ ተጠቅሞ ይደበድበዋል፣ ቅጥቅጥ እያደረገ። በማስከተልም የቧንቧ ሰሪውን አካል ወስዶ በራሱ መኪና ውስጥ ካስቀመጠ በኋላ ወደ ሆስፒታል አድርሶ ይመለሳል። በዚያም ሐኪሙ የሰውየውን የሕክምና መረጃ ተመልክቶ ሰው ከደረጃ ላይ ብቻ በመውደቅ እንዴት በዚህ ልክ አጥንቶቹ ሊሰባበሩ ይችላሉ በማለት ለማጣራት ይጣደፋል። ሮኮ ስለ ጆቫኒ መረጃ በማጣቱ የባህር ምግቦች ሱቅ ባለቤት ቤተሰብን ሲገድል፣ ጆቫኒ ደግሞ አቃጣሪ ጎረቤቱን እንዴት ያን ጊዜ በጥሩ ሁኔታ እንደተንከባከበው በማሰላሰል እነዛን እንደ ትዝታዎቹ አድርጎ ይጽፋቸዋል። ማታ ላይ ባለቤቱ ማጊ በቧንቧ ሰራተኛው ላይ ላደረገው ነገር ጆቫኒን ትወቅሰዋለች። ጆቫኒም እሷ በገበያ ማዕከሉ ውስጥ ስለፈጠረችው ፍንዳታ መልሶ ያስታውሳትና እየተበሻሸቁ መጫወት ይጀምራሉ። ከዚያም ባልና ሚስቱ እዚያው አልጋ ላይ ፍቅር መስራታቸውን ይቀጥላሉ። የሳምንቱ መጨረሻ ላይም ቤተሰቡ የባርቤኪው ግብዣን ድጋሚ ያዘጋጃሉ እና ጎረቤታቸውን በአጠቃላይ ወደ ቤታቸው ይጋብዛሉ። ይህ ሀሳብ ለእነሱ ብዙ አያስደስታቸውም። ነገር ግን ስታንስፊልድ ከማህበረሰቡ ጋር ከዚህ በተሻለ ግንኙነት እንዲፈጥሩ ነበረ አጥብቆ ሲጨቀጭቃቸው የከረመው። ማጊ ልጇ በድንገት ስለጋበዘችው ሰው ስለ ሄነሪ ማንነት ቤልን ትጠይቃትና በሴክስ ወቅት መከላከያ ማድረግን እንዳትረሳ ታሳስባታለች። ቤል በፍጥነት ለወንድ ልጅ ለመተኛት እንደማትፈልግ በመግለጽ ሄነሪን አጋዧ ልታደርገው ማሰቧን ታስረዳትና እንዳትጨነቅ ታደርጋታለች። ቀጥሎም በሕይወቷ ፍቅር ለመስራት ትክክለኛውን ጊዜና ቦታ እንደምትመርጥም ታሳውቃታለች። ዋረን ደግሞ የተለያዩ የለስላሳ ጠርሙሶችን ይዞ በመምጣት ለእናቱ ከእንግዲህ የፈረንሳይ ምግብ ማዘጋጀቷ እንድታቆም ይነግራትና በምትኩ ጎረቤቶቻቸው የአሜሪካ ምግቦችን መብላት እንደሚፈልጉ ይነግራታል።
እሱም ትክክል ነበር። ጎረቤቶቻቸው ስለነሱ ሀገር ምግቦች የማወቅ ጉጉት ስለነበራቸው የአሜሪካዊ ምግባቸውን በመመገብ በጣም ደስተኞች ይሆናሉ። በዚህ በኩልም ዲቺኮና ሚሞም ከመከታተያ ክፍላቸው ወጥተው የመዝናኛ ዝግጅቱን እንዲቀላቀሉ ተፈቅዶላቸው እንመለከታቸዋለን። ከዝግጅቱ ርቆ በሀሳብ ጥፍት ያለውን ጆቫኒን ልጁ ቤል በአትክልቱ ስፍራ ውስጥ ሆኖ አገኘችው። ሕይወቱን በዚህ መልክ መጻፍ በመጀመሩ ራሱን መለስ ብሎ እንዲመለከት ስላደረገው ለሰዓታት ያህል ነበረ ሀዘን ተሰምቶት የቆየው። ለልጆቹ የተሻለ አባት ባለመሆኑና እንዲህ አይነት አስቸጋሪ ሁኔታዎች ውስጥ በማስቀመጡ ዘወትር እንደሚጸጸት ይነግራታል። ቤል ግን በዚህ አትስማማም ነበርና ለጆቫኒ በዓለም ላይ ካሉ አባቶች በሙሉ ምርጥ አባት አንተ ነህ ብላ ትነግረዋለች። በዚህም ጆቫኒ ጥሩ ስሜት ስለተሰማው በግብዣው ላይ ሄዶ ይቀላቀላል። ይሁን እንጂ ጎረቤቶቹ ማብሰያ እሳትን እንዴት ማቀጣጠል እንዳለበት እየፎገሩ ለማስተማር ሲሞክሩ እንደገና ይበሰጫጭ ጀመረ። ጆቫኒ ጨዋነት የጎደለው ድርጊት በመፈጸማቸው በጣም ስለተናደደ ሊያሰቃያቸው የሚችልበትን መንገዶች በሙሉ በአይነ ህሊናው ይስላቸው ጀመረ። ነገር ግን ደግነቱ ማንኛውንም አስከፊ ነገር ከማድረጉ በፊት በአጠገቡ ስታንስፊልድ በመገኘቱ ተረጋጋ። ሁለቱ ሰዎች ለብቻቸው ሆነው ሲነጋገሩ ስታንስፊልድ ለጆቫኒ በመከታተያ ቤት ውስጥ የሚገኙ ሰዎች እሱ የሚጽፈው መጽሐፍ ብዙ ሰዎችን ችግር ውስጥ ሊከት ይችላል በማለት አብዝተው እንደሚጨነቁ ያሳውቀዋል። ልክ እንደ ቤተሰቡ። ጆቫኒም እሱ ለራሱ ብሎ እንደሚጽፈውና ለሕዝብ ይፋ ለማድረግ በፍጹም እንደማይፈልግ ቃል ይገባለታል። በተጨማሪም ስታንስፊልድ ጆቫኒ በሉቸስ ላይ ማመፁ ለኤፍቢአይ እስከዛሬ ከተሰጠው ተልዕኮ ሁሉ የተሻለና ጠንከር ያለ እንደሆነ ይጠቅስለታል። ምክንያቱም ቁጥራቸው እየጨመረ የመጣው የጆቫኒ የድሮ የማፊያ ቡድን አባላት ደህንነቱ የተጠበቀ ሕይወትን ለመኖርና ጥበቃ ለማግኘት ሲሉ መረጃዎችን እየሰጧቸው እንደሆነ ይገልጽለታል። በግብዣው መጨረሻ ላይ ቤል ሄነሪ ባለመምጣቱ ምክንያት ቅር ተሰኝታ እንመለከታታለን። በሚቀጥለው ዕለት ጆቫኒ ስለ ቡናማው የውሃው ችግር ለመወያየት ወደ ከንቲባው ቢሮ ያመራል። ሰውየው ግን ምንም መፍትሄ አልነበረውም። ስለዚህ ጆቫኒ በውስጡ በንዴት እንዴት ሰውየውን ልደብድበው እያለ ሲያስብ እንመለከተዋለን። ይሁን እንጂ ግን ምንም ችግር ሳይፈጥር ከቢሮው ወጥቶ ሰላም ብሎት ይሄዳል። ከዚያም በኋላ ወደ ውሃ ልማት በመሄድ ውሃው በማከማቻ ታንከር ውስጥ ሳለ እንደቆሸሸ ይነገረዋል። በዚያ ካሉት ሰራተኞች መካከል አንዱ መንስኤው በአካባቢው ያለው የማዳበሪያ ፋብሪካ ቆሻሻ እንደሆነ ፍንጭ ይሰጠዋል። ጆቫኒም በፍጥነት ወደ ፋብሪካው በመሄድ ኃላፊውን ይገናኛል። ኃላፊው ግን የተንቋሸሸ ምላሽና ጨዋነት የጎደለው ጸባይ ማሳየት ይጀምራል። ጆቫኒም ከመኪናው በስተጀርባ አስሮት ጥፋቱን ለማመን እስኪዘጋጅ ድረስ በመንገድ ላይ አስተኝቶ ይጎትተዋል። ቀጥሎም ሰውየው ለጆቫኒ የውሃውን ተርባይን እንዴት ማግኘት እንደሚችልና ንጹህ ውሃውን ለማግኘት ተርባይኑን እንደገና ማስነሳት እንዳለበት ያስረዳዋል። አሁን ላይም ጆቫኒ የሚያስፈልገውን መረጃ ስላገኘ እሱ ያደረገውን ነገር ለማንም ቢነግር የብልቱን ኳሶች እንደሚያፈርጥለት ቃል ይገባለትና በአስፓልቱ መሃል እንደተኛ ትቶት ይሄዳል። ጆቫኒ ወደ ቤቱ ሲመለስ ስታንስፊልድ ጽሑፉን አንስቶ ሲያነብ ተመለከተው። ስታንስፊልድ ታሪኩን በጣም ቢወደውም በዚህ መልኩ በመጻፉ ግን ጆቫኒን ይወቅሰዋል። ይህ በእንዲህ እንዳለ ማጊ ወደ ቤተ ክርስቲያን መሄዷን ትቀጥልና ቄሱ የምትናገረውን ነገር በሙሉ በሚስጥር እንደሚያቆይላት ቃል ከገባላት በኋላ ኃጢአቷን መናዘዝ ትጀምራለች። ይሁን እንጂ የተናዘዘቻቸው ነገሮች በሙሉ በጣም የሚረብሹ ከመሆናቸው የተነሳ ቄሱን ለአንድ ሳምንት ያህል ያስጨንቀው ነበር። በመጨረሻም ቄሱ ዳግመኛ ወደ ቤተ ክርስቲያኑ እንዳትመጣ ይከለክላታል። ዋረን በትምህርት ቤት ውስጥ ስለ ራሱ ለመጽሔት የሚሆን ልዩ ጽሑፍ ሊጽፍ እንደነበር ዘንግቶ ሲጨነቅ ይቆያል። ለማስረከብ የቀረው 5 ደቂቃ ብቻ ሲሆንም ሉቸስን ከልጅነት ጊዜ አንስቶ እንደሚያውቀው በችኮላ ይጽፋል። ጋዜጣው ተበትኖ በገበያ ላይ ለማንበብ ወይም ደግሞ እቃዎችን ለመጠቅለል ሲውል ከቆይታ በኋላ ሉቸስ ወዳለበት እስር ቤት ደርሶ በሰፊው ይሰራጫል። ሉቸስ ይህንን ጽሑፍ እንደተመለከተው ወዲያው ሰዎቹን በፍጥነት ወደ ኖርማንዲ ሄደው ጆቫኒን አግኝተው እንዲገሉት ያዛቸዋል። ቤል ከትምህርት በኋላ ወደ ሄነሪ መኖሪያ ቤት ትሄድና የክፍሉን በር ከቆለፈች በኋላ ልብሷን በማውለቅ ራሷን ለወሲብ ምቹ ታደርግለታለች። ምሽት ላይ ጆቫኒ በ barbecue ዝግጅት ላይ ከተገኙት ጎረቤቶች መካከል አንዱ ስልክ ደውሎለት በማህበረሰብ ውስጥ በሚከናወነው ፊልም ላይ እንዲገኝ ይጋብዘዋል። ማህበረሰባቸው ፊልም ከተመለከቱ በኋላ ቁጭ ብለው ይወያዩበት ነበር። ቀጣዩ ፊልም ደግሞ አሜሪካዊ ይዘት ያለው ስለሆነ ጆቫኒ በዚያ ውይይት ላይ ተገኝቶ በጸሐፊነት ችሎታው ውይይቱን እንዲመራው ይፈልግ ነበር። ጆቫኒም ግብዣውን ይቀበልና ወጥቶ ይሄዳል። የኤፍቢአይ ቡድንም ሁሉንም የስልክ ንግግሮች ሲያደምጡ ስለቆዩ ስታንስፊልድ ከጥቂት ደቂቃዎች በኋላ መጥቶ ይህ ምን ያህል አሰቃቂ ሀሳብ እንደሆነ ታውቃለህ በማለት ይጮሁበታል። ጆቫኒም እሱና ቤተሰቡ በማህበረሰቡ ውስጥ እየተቀላቀሉ መሆናቸውን ለማሳየት ይህ ታላቅ አጋጣሚ ነው በማመን ሊስማማ አልቻለም። ስለዚህ ስታንስፊልድም ከእርሱ ጋር በውይይቱ ላይ አብሮት ሊገኝ ወሰነ።
በሚቀጥለው ቀን የዋረን የአመፅና የወንጀል ድርጊቶቹ በትምህርት ቤቱ ቦርድ አባላት ፊት ይፋ ይሆናል። እሱም በፍርሃት ተውጦ ገንዘቡንና የሐሰት ሰነዶችን ለመሰብሰብ በፍጥነት ከትምህርት ቤቱ ወጥቶ ይሄዳል። ልክ አባቱ በ13 ዓመቱ እንዳደረገው ሁሉ እሱም ወደ ፓሪስ ሸሽቶ የራሱን ህገወጥ ስራ ለመጀመር ይወስናል። ከመሄዱ በፊትም ቤልን ይሰናበታታል። እሷም ሄነሪን አፍቅራ በመከዳቷ ልቧ ተሰብሮ እያለቀሰች ተሰናበተችው። እሷ ለሱ መዝናኛው ብቻ ነበረች። ምክንያቱም ሄነሪ ከተመረቀ በኋላ ጥሏት ወደ ፓሪስ ለመሄድ አቅዷል። ይህ በእንዲህ እንዳለ ጆቫኒ ኤፍቢአይ አሁን ድረስ እሱን በቤቱ ውስጥ እንዳለ አድርገው እንዲያስቡ አሻንጉሊት በወንበሩ ላይ በማስቀመጥ ተደብቆ ይወጣና ተርባይኑን በቦምብ አፈንድቶ በማንቀሳቀስ ውሃውን ድጋሚ ያጠራዋል። ከዚያ በኋላም ከስታንስፊልድ ጋር ተገናኝቶ አብረው ወደ ፊልም ዝግጅቱ ያመራሉ። የሚገርመው ነገር ፊልሙ በኒውዮርክ የተሰራ ጉድፊለስ የሚል የወንጀል ፊልም ነበር። ስታንስፊልድ ወዲያው ይህ የከፋ ሀሳብ እንደሆነ ቢስማማም ጆቫኒ ግን ፊልሙ ከመጀመሩ በፊት ወጥቶ መሄድ ጥርጣሬን እንደሚያስከትልበት አጥብቆ ይነግረዋል። ፊልሙ ታይቶ ካበቃ በኋላ ጆቫኒ ኒውዮርክን በሚገልጽ ፊልም ላይ ስለ ትክክለኝነቱ ተጠራጥረው ሀሳብ እንዲሰጥበት ይጠይቁታል። ስሜቱንም መቋቋም ስላልቻለ በኒውዮርክ ከተማ በማፊያ አለቃነት ስላሳለፈው የህይወት ታሪክ ማካፈል ይጀምራል። አድማጮቹ ግን ይህን ታሪክ ልብ ወለድ አድርገው ነበር ሲቆጥሩት የቆዩት። ነገር ግን ስታንስፊልድ ደነገጠና ጆቫኒ ከቁጥጥር ውጭ እየሆነ ነው ብሎ በማመን ለዲቺኮና ለሚሞ ቤተሰቡን እንዲሰበስቡና ወደ እቅድ ቢ እንዲሸጋገሩ ደውሎ ነገራቸው። ይህ በእንዲህ እንዳለ ዋረን በባቡር ጣቢያው ቆሞ ወደ ፓሪስ ለመሄድ ሲጠባበቅ፣ ቤል ደግሞ በጭንቀት ተውጣ ወደ አንደኛው ቤት የመኖሪያ ጣሪያ ላይ ትወጣለች። ለሄነሪም ደውላ ወደ እሷ ካልተመለሰ ራሷን እንደምታጠፋ ታሳውቀዋለች። በዚያች ቅጽበትም ሁለቱ ወንድምና እህት አንድ እነሱ የሚያውቁት የማፊያ ነፍሰ ገዳይ ቡድን ወደ ከተማቸው ሲመጡ ይመለከታሉ። ከዚያም በቶሎ ወደ ቤታቸው ተመልሰው ወላጆቻቸውን ለማስጠንቀቅ ይወስናሉ። ዋረን ቀድሞ በመደወል ሊያስጠነቅቃቸው ሲሞክር ማጊ ስልኩን በሰዓቱ ማንሳት ባለመቻሏ ምክንያት ምንም ምላሽ ሳያገኝ ይቀርና በጣም ይረበሻል። ማፊያዎቹ የጆቫኒን አድራሻ ለማግኘት በፖሊስ ጣቢያ ያሉ ሰዎችን በሙሉ እየገቡ ይገሏቸው ጀመር። ከዚያም የመዝገብ መረጃቸውን በግዴታ ከኮምፒውተራቸው ላይ ይወስዳሉ። ቀጥሎም የእሳት አደጋ መከላከያዎችን ጭምር በመግደል የመኪናቸውን ጎማዎች እያፈነዱ ይሰወራሉ። ማጊ ከዲቺጎና ሚሞ ጋር ተገናኝታ አሁን ድረስ እኮ ልጆቼ ጠፍተዋል፣ ምን ይሻላል ብላ ትጠይቃቸዋለች። በዚህም ቅጽበት በከተማዋ ላይ ከባድ ፍንዳታ ይከሰታል። ይህንንም ፍንዳታ ጆቫኒ ነበር ቀደም ብሎ እሱ በፊልሙ ውይይት ላይ በሆነበት ወቅት እንዲፈነዳ አድርጎ ያጠመደው። ምክንያቱም በፍንዳታው ወንጀል ላይ የእሱ እጅ እንደሌለበት ለማሳመንና ፊልሙን የእሱ ሽፋን አድርጎ ነበር ለመጠቀም የወሰነው። ስታንስፊልድ ጆቫኒን በመኪናው ወደ ቤቱ ካደረሰው በኋላ ከመሄዱ በፊት ስለ ፍንዳታው ጉዳይ ወደ ፖሊስ ሄዶ እስኪያጣራ ድረስ ጆቫኒ ከቤቱ የትም እንዳይሄድ ንቅንቅ እንዳይል አጥብቆ ያስጠነቅቀዋል። በዚህ በኩል ደግሞ ማጊ ወደ ቤቷ ለመመለስ እየሞከረች ወደ ውጭ ወጣ ስትል በድንገት ጥቁር ልብስ የለበሱ የማይታወቁ አደገኛ ሰዎች በአካባቢው ውር ውር ሲሉ ትመለከታለች። አደጋው ምን ያህል እየተቃረባቸው እንደሆነ ስለተገነዘበች ወዲያው ወደ ዲቺኮና ሚሞ ቤት ተመልሳ ትሄዳለች። ለጆቫኒም ስልክ ለመደወል ትሞክራለች። እሱ ግን ስልኩን አያነሳውም ነበር። ማፊያዎችም ከጥቂት ደቂቃዎች በኋላ ወደ ቤታቸው ደርሰው ተጨማሪ ፍንዳታ በመፍጠር ሙሉ በሙሉ ያጋዩታል። ይህንንም አስደንጋጭ ትርምስ ለማጣራት ወደ ውጭ የሚወጡትን ጎረቤቶቻቸውን በሙሉ እየተኮሱ ይገሏቸዋል። ጆቫኒም ወደ ውስጥ እየገባ ውሻቸው ማላቪታ እየጮኸ ሲያስጠነቅቀው በግምጃ ቤቱ ስር በመደበቅ ሕይወቱን ያተርፋል። ማጊ ወደ እሱ ለመሄድ ከፍተኛ ጉትጎታ ስታደርስባቸው ዲቺኮና ሚሞ ሊያደርሷት ወደ በሩ እንደተቃረቡ በአንዱ የማፊያዎች ታጣቂ ይገደላሉ። ከዚያም ገዳዩ የማጊን ሕይወት ለማጥፋት እየተጠጋት በከባዱ እየሳተ ያስፈራራት ጀመረ። ነገር ግን ጆቫኒ በዚያች ቅጽበት በድንገት ደርሶ በሰውየው ላይ ዘሎ ከኋላው በኩል አንቆ ይይዘዋል። ማጊም በቁጣ ቤተሰቧ ላይ ጥቃት የፈጸመውን ሰውዬ ለመውጋት ቢላዋ ፈልጋ ታገኝና በአሰቃቂ ሁኔታ ትገለዋለች። ይህም በእንዲህ እንዳለ ሌሎቹ የሉቸስ ሰዎች የቤቱን ፍርስራሽ በመመርመር ይጠመዱና ውሻውን እንግደለው ወይስ አንግደለው በሚል ክርክር ይጠመዳሉ። በዚህ በኩል ደግሞ ዋረንና ቤል መጥተው ከራሳቸው መኪና ውስጥ የተወሰኑ የጦር መሳሪያዎችን በድብቅ ሰርቀው ይሰወራሉ። በመቀጠልም ዋረንና ቤል ከሮኮ በስተቀር አብዛኛዎቹን የማፊያ አባላት በጥይት እያዳፉ ያጠፏቸዋል። እንዳለመታደል ሆኖ ግን ዋረን በድንገት በተኩስ ልውውጡ ተመቶ ከወደቀ በኋላ ለቤል ራሷን እንድታድን አጥብቆ ይለምናታል። እሷም ወንድሟን መሬት ላይ አስተኝታው ወዲያው ከቦታው መሸሽ ትጀምራለች። እዚህ ጋር ግን ከጥይት የተረፈው ሮኮ እሷን ማሳደዱን በኃይል ሲቀጥል አቅም እያነሳት ይመጣል። ሰውየውም በጣም አስፈሪ ከመሆኑ በላይ ከኋላዋ ሆኖ ሲያሳድዳት እያጓራ ነበር። ሁኔታው ለእሷ አስከፊ በሆነበት ጊዜ ስታንስፊልድ በድንገት ብቅ አለና ሮኮን በመኪናው ገጭቶ አሽቀንጥሮ ይጥለዋል። ምንም እንኳን አሁን ላይ ሁሉም ጠላቶቻቸውን በዚህ ጦርነት መሃል የገደሏቸው ቢሆንም የቤተሰቡ ማንነት ግን በደንብ በመታወቁ የተነሳ አደጋ ላይ መሆናቸው ግልጽ ነበረ። ስለዚህ አሁንም አዲስ ማንነት ለራሳቸው ፈጥረው ወደ ሌላ አዲስ ከተማ ይዘዋወሩ ዘንድ ተገደዱ። ጆቫኒ ምንም እንኳን አስከፊ የሆነ መከራና ችግር በሕይወታቸው ላይ ቢያመጣባቸውም ነገር ግን እሱ የጻፈውን የልብ ወለድ ታሪክ ሰው ሁሉ በተሰበሰበበት ለአድማጮቹ ማካፈል በመቻሉ በጣም ነበር የእርካታ ስሜት የተሰማው። እኔ የምላችሁ ቤተሰቦቼ፣ በእስር ቤት ያለው ሉቸስ ተብዬ አውሬ እስካልሞተ ድረስ ይህ ቤተሰብ ሰላም ይሆናል ብላችሁ ታስባላችሁ? ፊልሙስ በዚህ መጠናቀቁ ልክ ነው ትላላችሁ? እስኪ ሀሳባችሁን በ comment አሳውቁኝ። ለቻናላችን አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቷን አብሯት፣ ነባር የሆናችሁ ቤተሰቦቼ ደግሞ like፣ share ካደረጋችሁ በኋላ ቀጣይ እንዲሰራላችሁ የምትፈልጉትን የፊልም ርዕስ በ comment አሳውቁኝ። በቀጣይ ሌላ ተወዳጅ የፊልም ገለጻ ተመልሰን እስክንገናኝ ድረስ ሳምንቱ የእናንተ ይሁን። ጃጊሶ።